ሰላም፣ እንዴት ናችሁ? በዚህ ቪዲዮ ስለ internal process የ extended warehouse management internal warehouse process እናያለን ማለት ነው። So በዚህ topic ስር ሶስት ርዕሶች አሉ። Bin to bin፣ storage type to storage type and stock type to stock type transfer practically እናያለን ማለት ነው። አብራችሁን ቆዩ። So በመጀመሪያ bin to bin እናያለን። Bin to bin ማለት አንድ storage type ውስጥ ከአንደኛው bin ወደ ሌላኛው bin እቃ ስናንቀሳቅስ በ system መስራት ስላለብን ይህንን ስራ አብረን እንሰራለን ማለት ነው። የምንጠቀመው T code፣ bin to bin ለመስራት የምንጠቀመው T code ADPROD ይባላል። Enter እንላለን። So ማንቀሳቀስ የፈለግነውን እቃ stock number እናስገባለን ማለት ነው። So stock number ኤ 55፣ ይህን ቁጥር ነው የምጠቀመው። ይህን stock እጠቀማለሁ፣ execute አደርገዋለሁ። So እንደምታዩት ይህ material በ warehouse ውስጥ ያለበትን ሁሉንም ቦታ ይጠቁመኛል ማለት ነው፣ ያሳየኛል። So የትኛውን ነው ማንቀሳቀስ የፈለግኩት? ለምሳሌ እዚህ ጋር spare ላይ አለ፣ stat ላይ አለ። So የትኛውን ነው መጀመሪያ እመርጣለሁ፣ የትኛውን ነው ማንቀሳቀስ የፈለግኩት የሚለውን እመርጣለሁ። ለምሳሌ እዚህ ጋር 87 ብዛት ያለው stat R10102 የሚል bin ላይ 87 አለ እና 80ውን ለብቻ ሰባቱን ደግሞ ወደ ሌላ bin መውሰድ ብፈልግ ማለት ነው። ይሄ ማለት bin to bin ይባላል። ስለዚህ select አድርግና እዚች ጋር form view አለች፣ switch to form view እለዋለሁ። So በዚህ መልኩ ያመጣልኛል። እዚህ interface ላይ አራት ነገር እሞላለሁ ማለት ነው። በመጀመሪያ quantity ነው። 87 ነበረኝ። ሰባቱን ወደ ሌላ bin መውሰድ ከፈለግኩ ሰባት ብዬ quantity አስገባለሁ ማለት ነው። ቀጣይ ሰባቱን ወስጄ የት ነው የማስቀምጠው የሚለው destination bin ላይ እሞላለሁ ማለት ነው። ስለዚህ እዛው stationary storage type ውስጥ ስለሆንኩኝ እዛው stat ላይ አድርጌ section ን define አደርግለታለሁ ማለት ነው። So በ LNS ስር ያሉ bin ኦችን ያመጣልኛል። ስለዚህ እዚህ bin ውስጥ ነው ማስቀመጥ የፈለኩት። ስለዚህ enter እላለሁ። ስለዚህ ሁለት ነገር ጨረስኩ ማለት ነው። Quantity አስገባው፣ destination bin አስገባው። ሶስተኛው የሚሆነው warehouse process type እቀይረዋለሁ። Warehouse supervision ስለሆነ እየሰራሁ ያለሁት እመርጣለሁ ማለት ነው። 9999። ስለዚህ warehouse process type 9999 ነው ማለት ነው። ስለዚህ ሶስት ነገር ሰርቻለሁ። አራተኛው ምንድነው? Confirm warehouse task የምትለዋ እዚች ጋር tick አለች፣ tick box አለች። እሷን tick አደርጋታለሁ። ያ ማለት ምንድነው? Create plus save አርጌ ስወጣ confirm by default ያደርግልኛል ማለት ነው። ይችን tick አደረኩኝ። ይችን tick ካላረኳት ግን confirmation እንደገና መስራት ይጠበቅብኛል ማለት ነው። በ monitoring ገብቼ so አራት ስራዎችን ሰርቻለሁ። Create plus save እላለሁ ማለት ነው። Create plus save ስል ከታች warehouse order ሰጥቶኛል። ስለዚህ ስራው ተሰርቷል ማለት ነው። So ይህንን form view አድርጌ እንደገና ስናየው ይሄ 129 የሆነ፣ okay፣ so quantity ይቀይርልናል ማለት ነው። So እንደምታዩት ቅድም 87 ነበረ፣ ሰባቷን ወስጃታለሁ። እዚህ ጋር ስንት ቀርቶኛል ማለት ነው? እዚህ bin ላይ 80 ቀርቶኛል ማለት ነው። ሰባቷን ወደዚህኛው bin ወስዶልኛል ማለት ነው። ስለዚህ bin to bin transfer በዚህ መልኩ መስራት ይቻላል ማለት ነው። ሌላው ሁለተኛው storage type to storage type ነው። Storage type to storage type የምንቀይረው ነገር የለም። T code ም ተመሳሳይ ነው የምንጠቀመው። ስለዚህ እዚህ ውስጥ እገባለሁ፣ execute አደርገዋለሁ። Transfer ማድረግ የምፈልገውን እቃ bin select አድርጌ ምን አደርጋለሁ? Form view አደርጋለሁ። ለምሳሌ እዚህ ጋር 80 ነበረ። አሁን ደግሞ 10ሩን ልውሰድና ወደ ሌላ storage type ልውሰደው ካልኩኝ እዚህ ጋር stationary storage type ነው። So አሁን ደግሞ መውሰድ የምፈለግኩት ወደ cons ከሆነ እዚህ ጋር መጥቼ cons ን ማስገባት ብቻ ነው። ሌላ ምንም የተለየ process የለውም። Bin to bin ጋር ተመሳሳይ process ነው ያላቸው ማለት ነው። ስለዚህ storage type ኤን ብቻ ነው የምቀይረው። እዚህ ጋር መጥቼ bin አስገባለታለሁ። ሌላ የተለየ ነገር የለም። ይሄ እዚህ ጋር 999 ነው የምንለው ተመሳሳይ ነው ማለት ነው። ከ bin to bin ጋር ተመሳሳይ አሰራር ነው ያላቸው። Storage type to storage type። So save ሳደርገው save ይሆንልኛል ማለት ነው። እዚህ ጋር ይቀንሳል ማለት ነው። So በዚህ መልኩ storage type to storage type እና bin to bin ይሰራል ማለት ነው። ሌላው ከ internal process ስራዎች መካከል ሌላኛው ተጠቃሽ የሚሆነው stock type to stock type ነው። Stock type to stock type ማለት material ኦች በተፈጥሯቸው ሶስት አይነት stock type አላቸው። Unrestricted use፣ quality inspection እና block በመባል ይታወቃል። ስለዚህ እነዚህ ሶስት stock type ኦች የየራሳቸው ባህሪያት አሏቸው። አንድ normal የሆነ እቃ፣ ምንም ጉዳት ያልደረሰበት፣ store ኣችን ላይ ወጪ ገቢ የምናደርገው normal የሆነ እቃ unrestricted use ይባላል ማለት ነው። ትንሽ ጉዳት ደርሶበት ደግሞ ገና በምርመራ ላይ ያለ እሱ ደግሞ quality inspection ይባላል ማለት ነው። ምርመራ ተደርጎበት እቃው እንደማያገለግል የታወቀ፣ ወደ scrap እንዲሄድ የተፈረደበት እቃ ደግሞ ምን ይባላል? Block material ይባላል ማለት ነው። ስለዚህ ከነዚህ ከሶስቱ ባህሪያት ውስጥ ሊሆን አይችልም ማለት ነው አንድ እቃ። So ለምሳሌ store ኣችን ውስጥ አንድ የውሃ bottle ቢኖረን፣ እሽግ ማለት ነው፣ 12፣ በውስጡ 12 bottle ኦች የያዘ፣ ስለዚህ 12 bottle ብለን system ኣችን ላይ አለ ማለት ነው። ከነዛ ከ12 bottle ውሃዎች መካከል ሁለቱ ቢፈነዱ ወይም ቢሰበሩ፣ bottle ኣቸው ቢቀደድ ውሃቸው ይጎላል። ስለዚህ ያንን bottle ለሰው አንሰጠውም። ከ system ኣችን ላይ ደግሞ ስላለ አንጥለውም። ስለዚህ ምንድን ነው ማድረግ ያለብን? ከ unrestricted እናወጣና ወደ quality inspection move እናደርገዋለን ማለት ነው። ስለዚህ ይህንን ስራ በዚህ system እናያለን ማለት ነው። ስለዚህ stock type to stock type ለመስራት የምንጠቀመው T code /l/SCWM/post ይባላል። Enter እንላለን። So እዚህ ጋር የእቃውን ስም እናስገባለን ማለት ነው። የእቃውን product number እንደዚህ አድርገን execute እናደርጋለን ማለት ነው። So እንደምታዩት አምጥቶልኛል። ለምሳሌ እዚህ ጋር 9 ነበረ፣ 9 ነው። ወደ ጎን ወስደን ስናየው ምንድን ነው stock type ኡ ምንድን ነው የሚለውን እናያለን። So ይችን እንውሰድና ለምሳሌ 7 አለች። So እንደምታዩት unrestricted use ነው። ይሄ unrestricted use ማለት ነው እቃው normal ነው፣ ለወጪ ዝግጁ ነው ማለት ነው። ስለዚህ ሁለቱ ከሰባቱ መካከል ሁለቱ damage ሆነብንና መቀየር ፈለግን። ስለዚህ በዚህ መልኩ ገብቼ እቀይራለሁ ማለት ነው። አብራችሁን ይሁኑ። So select አደርጋለሁ መቀየር የምፈልገውን፣ እዚህ bin ላይ ነው። Rack 11 stat 01 01 01 ላይ ሰባት material አለኝ። So ይህንን ከሰባቱ ውስጥ ሁለቱ damage ስለሆነብኝ ሁለቱን አውጥቼ ከ unrestricted use ወደ quality inspection ቀይረዋለሁ ማለት ነው። ስለዚህ ሁለቱ አሁን quality inspection ካረኩት ማውጣት አልችልም፣ good issue መስራት አልችልም። ሁለቱን አምስቱን ብቻ ነው የምችለው ማለት ነው። ስለዚህ enter እላለሁ፣ quantity አስገባለሁ። ሁለተኛው ስራዬ warehouse process አስገባለሁ። Warehouse supervision ነው። ሶስተኛው reason ነው የማስገባው። Reason ምንድን ነው የሆነው? እቃው damage ነው የሆነብኝ። Reason አስገባለሁ። ሌላው ደግሞ ምንድነው? እዛው warehouse ውስጥ እዛው bin ላይ ነው ወይ እቃው ማስቀመጥ የምፈልገው? ሁለቱ damage ከሆነ አሁን የተቀመጠበት bin stat LNS እዚህ bin ላይ ነው። ስለዚህ መቀየር እፈልጋለሁ ወይ የሚለውን አንትን ብዬ check አድርጌ መቀየር ካልፈለግኩ ይህን ራሱን እሞላዋለሁ ማለት ነው። ስለዚህ እዛው እንዲቀመጥልኝ እንደዚህ አድርጌ መሙላት እችላለሁ ማለት ነው። So የመጨረሻው ስራ የሚሆነው እዚህ ጋር ከ unrestricted use ነው። Stationery ውስጥ ያለ እቃ ነው። Unrestricted use ነው። ሁለቱን ብቻ ቀንሼ ወደ የት ቀይራለሁ? እዚህ ጋር editable የሆነችዋ ላይ መጥቼ click ሳደርግ እንደምታዩት የ stationery stock type ይመጣልኛል ማለት ነው። ስለዚህ stationery ውስጥ quality inspection define የሚያደርግልኝ የትኛው ነው? N7 ነው ማለት ነው። ስለዚህ stock in quality inspection warehouse የሚለውን Double click አድርጌ ወስድና enter እላለሁ ማለት ነው። ከዚህ በኋላ ስራዬ ምንድን ነው? Create plus save ማለት ነው። Create plus save ስለው እዚህ ጋር እንደምታዩት ከሰባቱ ቀንሶ ሁለቱን quality inspection ያደርግልኛል። አምስቱ ደግሞ unrestricted use እንደሆነ ይቀጥላል ማለት ነው። ስለዚህ create plus save እላለሁ። ስለዚህ አሁን ጨርሻለሁ። Form view ባደረገው and እዚህ ጋር እንደምታዩት አምስቱ ሆኖልኛል ማለት ነው። አሁን እዚች bin ላይ አምስት unrestricted use አለኝ፣ ሁለቱ ደግሞ ወደ quality inspection ተቀይሯል ማለት ነው። So internal process እንግዲህ በዚህ መልኩ እንሰራለን ማለት ነው። ተጨማሪ ጥያቄ ካላችሁ comment ላይ ያስቀምጡልኝ። ለዚህ ቪዲዮ ግን thank you።